እግዚአብሔር ከጥንት ጀምሮ በተለያየ ጊዜና በልዩ ልዩ መንገድ በነቢያት በኩል ለአባቶቻችን ተናግሮ በዚህ በመጨረሻው ዘመን ግን ሁሉን ወራሽ ባደረገውና ዓለማትን በፈጠረበት በልጁ ለእኛ እርሱም የእግዚአብሔር ክብር ነጸብራቅና የባህሪው ትክክለኛ ምሳሌ ነው። በኃያል ቃሉ ሁሉን ደግፎ ይዟል። የኃጢአትን ማንጻት ካስገኘም በኋላ በሰማያት በግርማው ቀኝ ተቀመጠ። ስለዚህ የወረሰው ስም ከመላእክት ስም እንደሚበልጥ እርሱም ከመላእክት እጅግ የላቀ ሆነ። አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ወይስ ደግሞ እኔ አባት እሆንሃለሁ፣ እርሱ ልጅ ይሆነኛል ያለ ከመላእክት ከቶ ለማን ነው? ደግሞ እግዚአብሔር በኩሩን ወደ ዓለም ሲያስገባ የእግዚአብሔር መላእክት ሁሉ ይስገዱለት ይላል። ስለ መላእክት ሲናገር መላእክቱን ነፋሳት፣ አገልጋዮችን የእሳት ነበልባል ያደርጋል። ስለ ልጁ ግን እንዲህ ይላል፣ አምላክ ሆይ ዙፋንህ ከዘላለም እስከ ዘላለም ጸንቶ ይኖራል፣ ጽድቅም የመንግስትህ በትር ይሆናል። ጽድቅን ወደድክ፣ አመፃን ጠላህ። ስለዚህ እግዚአብሔር አምላክ ከባልንጀሮች በላይ አስቀመጠህ፣ የደስታ ዘይት ቀባህ። በዚህ በመጨረሻው ዘመን ግን ለእኛ በልጁ በክርስቶስ ኢየሱስ በኩል ተናገረን። እግዚአብሔር ለእኛ እየተናገረን ያለ በልጁ በክርስቶስ ኢየሱስ በኩል ነው። ጉዟችሁ፣ ራእያችሁ፣ አገልግሎታችሁ፣ ቢዝነሳችሁ፣ መንገዳችሁ ላይ ቆመው አደገኛ የመሰሉ ምንድን ናቸው? ዛሬ እነሱ ነገራችሁ ኢየሱስ Gooftaa Yesuus in caala። ኢየሱስ ይበልጣል። በብዙ ነገሮቻችሁ ላይ እግዚአብሔር የሚፈልገው ቋንቋ ይሄ ነው። ኢየሱስ ይሄ ስም ኃይለኛ ስም ነው። ኢየሱስ ከነቢያቱ ስም ይበልጣል። በምድር በሰማይ ይሄ ስም ኃይለኛ ስም ነው። የትኛው በምድር ላይ ያለ ኬላ፣ የበሽታ ኬላ፣ የኑሮ ኬላ፣ የችግር ኬላ፣ የድህነት ኬላ ምናምን እንዳያቆምን የሆነ ነገር ልክ ሲገጥምህ ኢየሱስ ይላል። በጣም ስታደርገው ኢየሱስ ኢየሱስ። ይህን ስም ነው የያዛችሁ። በዚህ ስም ነው የምታሸንፉ። በዚህ ስም ነው ከክርስቶስ ጋር አብራችሁ የምትሰሩ። የያዛችሁት ስም ከሁሉ ይበልጣል። በራእያችሁ ላይ ኢየሱስ ይበልጣል። ጥያቄ በሆነባችሁ ነገር ላይ ኢየሱስ ይበልጣል። ምንም አይነት ነገር ከፍ አይልም። ሁሉ ዝቅ ይላል። ሁሉ ተሰብስቦ ለኢየሱስ ይሰግድለታል። ስሞች ሁሉ ተሰብስበው ለዚህ ስም ይሰግዱለታል። ኢየሱስ ይበልጣል።